ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ አንዲት አጠር ያለች ፕሮግራም ይዘን ቀርበናል። እሷን ትከታተሉን ዘንድ በአክብሮት እንጋብዛለን። የጠቅላይ ሚኒስትሩ መሰወርና እየተባሉ ያሉ ነገሮችን አንስተን የተወሰነ ነገር እንነጋገራለን። ጠቅላይ ሚኒስትሩ የት ተሰወሩ ይላል እንግዲህ የመጀመሪያው ርዕሳችን። ክፉን ያርቅና እየተወራ ያለው ክፉ ነው። ከወደ ሱዳን ጠረፍ ያሉ አርሶ አደሮች ጭምር በስልክ እየደወሉ የጠቅላይ ሚኒስትሩ ድምፅ መጥፋት የሚወራው አሉባልታ እንዳሳሰባቸው እየጠቆሙ ነው። ነገሩን እንደዋዛ ምን ይሆናሉ ስራ በዝቶባቸው እንጂ የሚለውን የብዙዎቻችን መልስ ሆኖ ሰነባብቷል። ጊዜያቶች እየረዘሙ ሲመጡ ግን እኛም ከጥያቄዎች ጎራ ለመቀላቀል ግድ ሆኖብናል። እውነትም ጠቅላይ ሚኒስትሩ የተሰወሩ? የፎቶ ስነ ስርዓት ከሚያከናውኑ ሙሽሮች ጋር ፎቶ ለመነሳት ከመቀመጫቸው የሚነሱ መሪ እንዴት የሩሲያ ውጭ ጉዳይ ሚኒስተር ቦሌ አየር ማረፊያ ሄደው መቀበል ፕሮቶኮል እንኳ ባይፈቅድላቸው በቤተ መንግስት ባለሙሉ ውለታ የምትባለው አገር ውጭ ጉዳይ ሚኒስተር ሲመጡ አላነጋገሩም የሚለው ጥያቄ ሚዛን የሚደፉ ጥያቄን ሳያስነሳ አይቀርም። እንዴት ሀገርን በዓለም አደባባይ አኩርተው ለተመለሱ አትሌቶች ቢያንስ እንኳን ደህና መጣችሁ ንግግር በስልክ እንኳ ማስተላለፍ አለመቻላቸው ብዙዎችን እያነጋገረ ነው። እናም ይህ ጉዳይ የብዙዎቻችን ስጋት የጋራ እንዲሆን አድርጎታል። እናም ጠቅላይ ሚኒስትሩ የተሰወሩ የሚለው ጥያቄ የጋራችን ሆኗል። ሌላው የቤንሻንጉል ጉሙዝ ክልል ሐምሌ 27 2014 ዓ.ም ስብሰባ ላይ እያካሄደ እንደሆነም ተዘግቧል። ብዙ አገሪቱን አጣብቂኝ ውስጥ የጣሉ ግጭቶች የሚከሰትበት ክልል እንደሆነም ይነገራል። ይህ ምክር ቤት የክልሉ ጉዳይን ማረጋጋት ለአገሪቱ መረጋጋት አበይት ሚና ይኖረዋልና በክልሉ ከሚንቀሳቀሰው ከቤንሻንጉል ጉሙዝ ነጻ አውጪ ግንባር ጋርም ከልብ የመነጨ ውይይት ለማድረግ እንደሚወስን ይጠበቃል። ከኦነጉ መሪ ከዳውድ ኢብሳና ከኦሮሚያ ኮንግረስ ተቀዳሚ ፕሬዝዳንት ጋር የአሜሪካ ጉዳይ አስፈጻሚዎች መገናኘታቸውን የሚያሳይ ፎቶ በማህበራዊ ሚዲያ ተለቋል። ፎቶውን የተመለከተ ማህበራዊ ሚዲያ ፖለቲካ ተንታኝ ደግሞ ከጃልመሮ የትጥቅ ቡድን ጋር ውይይት ሊጀመር መሆኑ እየተነበዩ ነው። የነገሩን ከባድነት እንዲረዱ ሳያስገድዳቸው አልቀረም የሚያስብለው በምስራቅ ክፍል እየተካሄደ ያለው ጦርነት ከጃልመሮ ድርጅት ጋርም ግንኙነት ወይም ግንባር ሊፈጥር ነበር የሚለው መላምት ነው። እየተሽለከለከ እንደሚያሸብር የሚነገርለት አልሸባብ እንዲህ ተደራጅቶ በሜካናይዝድ ጦር ኢትዮጵያ ላይ ጦርነት መክፈቱ የመንግስትን አተያይ መከለስ እንዳለበት ሳያስገድድ አይቀርም። ብዙ ደም ያፋሰሰን የሰሜኑን ጦርነት በድርድር እልባት ለመስጠት የዶክተር አብይ መንግስት እያሳየ ያለው ፈቃደኝነት ስር ነቀል ለውጥ መምጣት እንዳለበት ያመን አስመስሎታል። የአሜሪካ መልእክተኞች ወደ ኦሮሚያ በኩል መታየታቸውም ለውጥኑ አቤሬታ ለመስጠት ሳይሆን አይቀርም አስብሏል። በቤንሻንጉል ጉሙዝ ከሶማሌ አልሸባብ ጋርም ጥምረት እንደፈጠረ መወራቱ አሜሪካንም ጭምር አሳስቦ ከጃልመሮም ጋር መደራደር ግድ መሆኑን ለማሳሰብ ነው የተገኙት አስብሏል። አልሸባብ ደመሰስ ነው ተብሎ ከተነገረ ቢቆይም ጉዳዩ የተባለውን ያህል ቀላል አለመሆኑን አስመስክሯል። የኢትዮጵያ አየር ኃይል በዚሁ ቡድን ላይ የአየር ጥቃት እንደፈጸመ ሐምሌ 22 2014 ዓ.ም አሳወቀ። ቀደም ተብሎ በሶማሌ ክልል ልዩ ኃይል እንደተደመሰሰ የተነገረው ቡድን ወደ ቦታው ለገባው መከላከያ ኃይልም በቀላል የማይመለስ መሆኑን አሳይቷል። ይህ ኃይል ያለንበትን ሁኔታ ቀምሮ ሂሳብ ሊያወራርድ እንደመጣ በመገንዘብ የውስጥ ክፍተትን በድርድር መፍታት በሩን ያጠበዋል የሚል ስልት ከጃልመሮ ጋርም ድርድር መቀመጥ አዋጭ መሆኑን ሳያምኑበት አልቀረም አስብሏል። ከዚህ እውነት በመነሳት የቤኒኑ ምክር ቤትም ስብሰባው በሰላም እንዲጠናቀቅና አካባቢውን ወደ ሰላም እንዲረጋጋ ከዚህ ቡድን ጋር መደራደር እንዳለበት ሳይወስን አይቀርም አስብሎታልና። እንግዲህ የዛሬው ውይይታችን ይህን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ። እንሰናበታለን።